የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ መሐመድ ባሳለፍነው ህዳር ወር የዚምባብዌ ዜግነት ያላትን ቺዲዮ ኪዮምፔባ ሁለተኛዋ የወጣቶች ልዩ ልዑክ በማለት ሹመት ሰጥተዋታል። ኪዮምፔባ አፍሪካ ካሉባት የተለያዩ ችግሮች መካከል ወጣቶች በተለያዩ የመንግስትና የግል ዘርፎች የውሳኔ ሰጪነት መዋቅር ላይ ያላቸው ተሳትፎ አነስተኛ መሆኑ ዋነኛው ነው ብላለች። በአፍሪካ የወጣቶች ቁጥር ከሌሎች የእድሜ ክልሎች ጋር ሲነጻጸር ከፍተኛ ቢሆንም ፈጠራ የታከለበት መፍትሄ እንዲያመነጩ በማድረግ በኩል ግን ክፍተት መኖሩን አንስታለች።
I think the main challenge when it comes to African youth is for us to get access.
እኔ እንደሚመስለኝ ከሆነ የተደራሽነት ችግር ነው። በተለይም ውሳኔ መስጠት መዋቅር ላይ ወጣቶች ተሳትፎ የላቸውም። የአፍሪካ ጉዳይ በሆኑ ትላልቅ ጉዳዮች ላይ ተሳታፊ የመሆን ነገር የለም። እነዚህን ችግሮች አሉብን። እንደምናውቀው በአፍሪካ የወጣቶች ቁጥር ብዙ ነው። ይሁንና በመንግስት እንዲሁም በግል ዘርፉ የውሳኔ መስጠት ጉዳይና ለሁሉም የተሻለች አፍሪካ ለመፍጠር የሚደረገው ጥረት ላይ ወጣቶች ተሳታፊ እንዲሆኑና ወጣቶች ፈጠራ የታከለበት መፍትሄ እንዲያመጡ በማድረግ ረገድ ትልቅ ችግር ነው።
ይህንኑ ችግር ከግምት ውስጥ በማስገባት ወጣቷ ለቀጣዮቹ 2 ዓመታት በሚኖራት ቆይታ የአፍሪካ ወጣቶች በተለያዩ የስራ ኃላፊነቶች ላይ ተሳትፏቸውን ለማሳደግ ልዩ ትኩረት አድርጋ እንደምትሰራ አረጋግጣለች።
I would say the legacy for me is
የእኔ legacy እንዲሆን የምፈልገው ለምሳሌ የአፍሪካን መሪዎች ጉባኤ ስትመለከቱ የወጣቶች ተሳትፎን በተመለከተ እንዴት እንዲሆን ነው የምትፈልጉት የሚለው ነው። ተስፋ አደርጋለሁ ቀጣዩ በ2023 የመሪዎች ስብሰባ ጎን ለጎን የሚካሄድ የወጣቶች ጉባኤ ይኖራል። ያም ብቻ ሳይሆን በአገሪቱ ደረጃ ተግባራዊ የሚደረጉ የወጣቶች የመፍትሄ ሀሳብ ይኖራል። የአፍሪካ የወጣቶች ቻርተር በተገቢው መልኩ ተግባራዊ እንዲሆን እሰራለሁ። በቆይታዬ ለአፍሪካ ወጣቶች ከ business sector፣ ከባለድርሻ አካላትና ከመንግስት አካላት ጋር በመስራት ለወጣቶች የስራ እድል ለመፍጠር እሰራለሁ። ያንንም የምንለካበት ወጣቶችንም የምናበቃበት ይሆናል።
በአፍሪካ ችላ የተባለውን የአእምሮ ጤና ችግር ተከትሎ በአህጉሪቱ በርካታ ወጣቶች ራሳቸውን የሚያጠፉ መሆኑን የታዘበችው ቺዲዮ ኪዮምፔባ ችግሩን ለማቃለል በቀጣይ ትኩረት አድርጋ ለመስራት ተዘጋጅታለች። በአፍሪካ ያለው የወጣቶች ስራ አጥ ቁጥር ከፍተኛ በመሆኑ የስራ እድሎችን ለማስፋት በተለይም ወጣቶች ያሏቸውን እውቀትና ክህሎት በማሳደግ የስራ ፈጠራ የሚስፋፋበትን ሁኔታ ለማመቻቸት እንደምትሰራም ጠቁማለች። በተጓዳኝም ወጣቶች ያላቸውን አቅም አሟጠው በመጠቀም ለአዎንታዊ ውጤት ጥቅም ላይ እንዲያውሉ ለማድረግም እንደምትሰራ ማረጋገጧን የዘገበው የኢትዮጵያ ዜና አገልግሎት ነው።